ኢትዮጵያውያን እስረኞችና ወደ ሳውዲ የተላከው ልዑክ ቡድን፣ አሸባሪው የህወሓት ቡድንና የአፋር ክልል መንግስት ጥሪ፣ 35ኛው የአፍሪካ መሪዎች ጉባኤና የዲፕሎማሲው ሚና፣ ኩርድ መራሹ ኃይልና አይኤስ።
ከጀይሉ 45 ጋር መሐመድ ንጉስ አብዱ።
በሳውዲ አረቢያ የሚገኙ ኢትዮጵያውያን ዜጎች ከፍተኛ መከራ እየደረሰባቸው ይገኛል። በተለይ በእስር ቤት ውስጥ የሚገኙ ኢትዮጵያውያን ዜጎች አንዳች ፍትህ ሳያገኙ አስከፊ የስቃይ ሕይወት ውስጥ ናቸው። በዚህ ጉዳይ ላይ እልባት ለመስጠት ወደ ሳዑዲ ያቀናው ቡድን ዘላቂና አስተማማኝ መፍትሄ ለዜጎቻችን ያስገኛል ብለን እናምናለን። መንግስት የዜጎቹ ደህንነትና ክብር ለማስጠበቅ ይህ የዲፕሎማሲያዊ ጥረት ወሳኝ በመሆኑ ፍሬያማ ውጤት እንደሚያስገኝ ተስፋ እናደርጋለን። ይህ የጀይሉ ቲቪ የዕለቱ መልእክት ነው። አሰላሙ አሌይኩም ወረሕመቱላሂ ወበረካቱ። ጀይሉ 45 ተጀምሯል። የተወደዳችሁና የተከበራችሁ ተመልካቾቻችን ጄይሉ ቲቪ ጄይሉ 45 የመረጃ ሰዓታችን ተጀምሯል። በመረጃ ሰዓታችንም ደግሞ ከሀገር ውስጥ እንዲሁም ከውጭ መረጃዎች ይዘንላችሁ ቀርበናል። እናንተም ደግሞ እስከ መጨረሻው አብራችሁን ቆዩ። ቀዳሚ ወዳደረግነው መረጃችን ስናመራ ከ2 ዓመት በፊት በኮቪድ-19 ምክንያት የተቋረጠው የኩላሊት ንቅለ ተከላ አሁንም ድረስ አልተጀመረም። ይህንንም ተከትሎ በኩላሊት ህመም እየተሰቃዩ የሚገኙ ዜጎች የድረሱልን ጥሪም እያቀረቡ ይገኛል። የኩላሊት ህመምተኞች እጥበት በጎ አድራጎት ድርጅት ከጀመሩ 42 ዜጎች ነበሩ። ሆኖም ዛሬ ላይ ደግሞ ሁሉም በኩላሊት በሽታ ህይወታቸው አልፏል። የኩላሊት ህመምተኞች እጥበት በጎ አድራጎት ድርጅት ለኩላሊት ህመምተኞች ትኩረት እንዲሰጥ ጥሪን አስተላልፏል። የኩላሊት ህመምተኞች እጥበት በጎ አድራጎት ድርጅት ስራ አስኪያጅ አቶ ሰለሞን አሰፋ አቅሙ የፈቀደው ሁሉ ከ2 ብር ጀምሮ በመርዳት ድምፅ አልባው በሽታ እንዋጋ ሲሉ ተናግረዋል። ኢትዮጵያውያን በሙሉ ከጥር 26 2014 ጀምሮ በሚደረገው የ2 ብር ዘመቻ ሁሉም ኢትዮጵያዊ ቢረባረብ ወገኖቻችንን ከሞት መታደግ እንችላለን ሲሉ ተናግረዋል። በሳውዲ አረቢያ በሚገኙ ታሳሪዎች ጉዳይ ለመነጋገር ወደ ሳዑዲ ያቀኑት ልዑካን ቡድኖች ከንጉሥ ሰልመን ጋር ለመነጋገር የፊታችን ቅዳሜ ቀጠሮ መያዛቸው ተነግሯል። ኢክራም አብዱ።
የኢትዮጵያውያንና የሳውዲ አረቢያን ግንኙነት ለማሻሻልና በሳውዲ ታስረው የሚገኙና ወደ ሀገራቸው መመለስ በሚፈልጉ ኢትዮጵያውያን ጉዳይ መፍትሄ እንዲያገኝ የኢትዮጵያ መንግስት የላካቸው ከፍተኛ የልዑካን ቡድን የፊታችን ቅዳሜ ከንጉስ ሰልማን ቢን አብዱል አዚዝ ጋር ውይይት ያደርጋሉ። በተጨማሪም ልዑኩ በቆይታው ከሳውዲ አረቢያ የውጭ ጉዳይ ሚኒስተርና ሌሎች ባለስልጣናት ጋር ይመክራል ተብሎም ይጠበቃል። የልዑካን ቡድኑ ከሚኒስተሮች፣ ከሃይማኖት አባቶች፣ ከውጭ ጉዳይ ሚኒስተርና በኢትዮ ሳውዲ ጉዳይ ከፍተኛ ምርምር ያደረጉ ግለሰቦች የተካተቱበት ነው። ልዑኩ የተላከው የእስረኞችን ችግር ለመፍታትና የሀገራቱን ግንኙነት ለማሻሻል ልዑክ በመላክ ንጉሱን ማናገር እንደሚገባ በሳውዲ አረቢያ የኢትዮጵያ አምባሳደር ሌንጮ ባቲ ባቀረቡት ምክረ ሀሳብ መነሻነት ልዑኩ ወደ ሳውዲ እንዲሄድ መንግስት ወስኗል። ልዑኩ በአሁኑ ሰዓት በሳውዲ አረቢያ ዋና ከተማ በሪያድ ከተማ የሚገኝ ሲሆን እዚህ የሚገኙት የልዑካን ቡድን አባላትም አቶ አህመድ ሽዴ፣ አምባሳደር ሪድዋን ሁሴን፣ ዶክተር ጄላን ኸድር፣ ፕሮፌሰር አደም ካሚል፣ ሙፍቲ ሀጂ ዑመር እድሪስ፣ ቄስ ታጋይ ታደለ፣ አቶ መስፍን ገብሬ፣ አቶ ሀይደር አብደላና አምባሳደር ሌንጮ ባቲ ሲሆኑ የኢትዮጵያውያንና የሳውዲ አረቢያን ግንኙነት በተመለከተ ፕሮፌሰር አደም ካሚል በአረብኛ ቋንቋ ለንጉሱ ገለጻ እንዲያደርጉ በልዑኩም ተመርጠዋል። ይህም ልዑክ በእስር ላይ ከሚገኙት ወገኖቻችን በተጨማሪ በሌሎች የኢትዮ ሳውዲ መልካም ግንኙነቶችና በሌሎችም ጉዳዮች ላይ እንደሚመክር ታውቋል።
በኢትዮጵያ የስራ ጉብኝት እያደረጉት የሚገኙት በእንግሊዝ የአፍሪካ ሚኒስትር ቪኪ ፎርድ በአፋር ክልል አባላ የተከፈተው አዲስ ውጊያ በትግራይ ክልል ያለውን የሰብአዊ እርዳታ አቅርቦት ማሰናከሉን ገልጸዋል። መሐመድ ኑር አሊ ተጨማሪ አለው።
በኢትዮጵያ የስራ ጉብኝት ያደረጉት በእንግሊዝ የአፍሪካ ሚኒስተር ቪኪ ፎርድ በአፋር ክልል አባላ የተከፈተው አዲሱ ጦርነት ውጊያው በትግራይ ክልል ያለውን የሰብአዊ እርዳታ አቅርቦት ማሰናከሉን ገልጸዋል። ሚኒስትሯ በትዊተር መልእክታቸው በእንግሊዝ ፓርላማ ባደረጉት ንግግር ላይ አያይዘው ባወጡት መልእክት ለአሸባሪው ትህነግ ጥሪ አቅርበዋል። ይኸውም ባለፈው ሳምንት ለጠቅላይ ሚኒስትር ዶክተር አብይ አህመድ እንዳቀረብኩት ሁሉ ጦርነቱ ሊቆም እና የንጹሐን ሲቪሎች ቅድሚያ ማግኘት አለባቸው የሚለውን ሀሳብ ለአሸባሪው ቡድን ትህነግ አሁንም አቀርባለሁ ሲሉ ገልጸዋል። የኢትዮጵያ መንግስት የሽብር ቡድኑ ትህነግን በአፋርና አማራ ክልሎች የፈጸመውን ወረራ መቀልበሱን ካሳወቀ በኋላ የጸጥታ ኃይሎቹ የያዙትን ቦታ ይዘው እንዲጸኑ ማዘዙ የሚታወስ ነው። ሆኖም ይህንን የመንግስት ወደ ትግራይ ክልል ያለመግባት ውሳኔን እንደ መልካም አጋጣሚ የተጠቀመው የህወሀት ቡድን ለሁለተኛ ጊዜ ወረራ የመፈጸም እንቅስቃሴ ውስጥ መግባቱን መንግስት እየገለጸ ይገኛል። በተለይ የሽብር ቡድኑ በአማራና አፋር ክልል ለዳግም ወረራ መነሳቱን የክልሎቹ መንግስታት መግለጫ እየሰጡ ይገኛል። የሽብር ቡድኑ በአፋር አብላ በከፈተው አዲስ ጦርነት ንጹሐንን እየጨፈጨፈና ወደ ትግራይ ክልል የሚሄደውን እርዳታ እንዳያልፍ በማድረግ ረሃብ ተከሰተ የሚል የተለመደውን የውጭ ጫና ማሳደሪያ ዘመቻውን እየከፈተ እንደሚገኝም ተመላክቷል። እውነታው ግን ከጦርነት ውጪ መኖር እንደማይችል ያስመሰከረው የሽብር ቡድኑ ትህነግ በአፋር ዳግም በከፈተው ጥቃት ከ220 ሺህ በላይ ዜጎች መፈናቀላቸው ተገልጿል። ይህንንም እውነት የክልሉ መንግስት ዛሬ ባወጣው መግለጫ አመላክቷል። የውጭ አገራትን ጣልቃ ገብነት ለመከላከል ከኢኮኖሚ ጥገኝነት መላቀቅ እንደሚገባ የአዲስ አበባ ዩኒቨርሲቲ ምሁራን ገለጹ። ዩኒቨርሲቲው በኢትዮጵያ ጉዳዮች የምዕራባውያን ጣልቃ ገብነትና በድህረ ግጭት ላይ ያተኮረ የፓናል ውይይት ከምሁራን ጋርም አካሂዷል። በውይይቱ የመክፈቻ ንግግር ያደረጉት የዩኒቨርሲቲው ፕሬዚዳንት ፕሮፌሰር ጣሰው ወልደሃና ኢትዮጵያ በውጭና በውስጥ ጫና ስትናወጥ የመጀመሪያ አለመሆኑንም ጠቅሰዋል። አገሪቷ ላለፉት 3000 ዓመታት ያልተሻገረችው የመከራ አይነት የለም ያሉት ፕሮፌሰሩ የማንንም ነጻነት የማትጋፋውና የራሷንም የማታስደፍረው ኢትዮጵያ በልጆቿና በልጆቿ መስዋዕትነት ዛሬም ዳር ድንበሯን አስከብራ ቀጥላለች ብለዋል። የአዲስ አበባ ዩኒቨርሲቲም እንደ አንድ ከፍተኛ አንጋፋ ተቋም በአገራዊ ፈተና ወቅት የራሱን አስተዋጽኦ እያበረከተ እንደሚገኝም ተናግረዋል። በውይይቱ ላይ የታደሙት የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ ኢትዮጵያ በየጊዜው የሚገጥሟትን ፈተናዎች እያሸነፈች የመጣች ጠንካራ ኩሩ፣ ለነጻነታቸውና ለሉዓላዊነታቸው የማይተኙ ጀግኖች ሕዝቦች ያሏት አገር መሆኗንም ጠቅሰዋል። ሕዝቦቿ አሁንም ፈተና በገጠማት ጊዜ ጥንካሬያቸውን በአንድነት ላይ አሳይተዋል ብለዋል። ኢትዮጵያ የገጠማትን ፈተና አሸንፎ ለመውጣት የወደመውን መልሶ በመገንባትና የስነ ልቦና ጉዳትንም ለመጠገን የምሁራን ሚና ከፍተኛ መሆኑንም ገልጸዋል። አወያዮቹ ፕሮፌሰር ካሳሁን ብርሃኑ፣ ዶክተር ጌታቸው አሰፋና ፕሮፌሰር አለማየሁ ገዳ የምዕራባውያን ጣልቃ ገብነትን በተመለከተ የውይይት መነሻ ሀሳቦችን አቅርበዋል።
አሸባሪው ህወሓት እንደ አዲስ ከወረራቸው አካባቢዎች በአስቸኳይ እንዲወጣና በቀጠናው የከፈተውን ጦርነት እንዲያቆም የአፋር ክልላዊ መንግስት አሳስቧል። ፈቲያ አንዋር።
የክልሉ መንግስት በጉዳዩ ላይ ባወጣው መግለጫ እንዳብራራው አሸባሪው ህወሀት በአፋር ህዝብ ላይ ከ2 ዓመት ተኩል በላይ የዘር ማጥፋት ወንጀል ቢፈጸምበትም ለወንድም የትግራይ ህዝብ ሰብአዊ እርዳታ እንዲደርስ በርካታ ስራዎች በክልሉ መንግስት በኩል ተሰርተዋል። የክልሉ መንግስት ከተለያዩ የተባበሩት መንግስታት ድርጅቶች ጋር በቅርበት በመስራት ለትግራይ ህዝብ ሰብአዊ እርዳታ እንዲደርስ ባለፉት 3 ዓመታት በርካታ ስራዎች መከናወናቸውንም ለአብነት ጠቅሷል። ነገር ግን በውሸትና በሴራ አፉን የፈታው አሸባሪው ህወሀት በአፋር ኪልበቲ ረሱ ወይም ዞን 2 በተለያዩ ወረዳዎች ወሰን ጥሶ ገብቶ በንጹሐን ዜጎች ላይ የከፈተውን ጦርነት አስመልክቶ መሰረተ ቢስ መግለጫ ማውጣቱንም አስታውቋል። እርስ በርሱ የሚጋጨውና በውሸቶች የታጨቀው የህወሀት መግለጫ የአፋርንና የትግራይ ህዝቦችን በማጋጨት የማይረባ ትርፍን ለማጋበስ ቆርጦ እንደተነሳ በግልጽ ቃላቶች በማሳየትና የአፋርን መልካም ገጽታ ለማጠልሸት በሬ ወለደ ፕሮፓጋንዳ መሆኑንም አመልክቷል። ከአሁን በፊት በአፋር ክልል በርካታ ወረዳዎች ወሰን ጥሶ በመግባት በአሰዳ፣ በጋሊኮማ፣ በኡዋ፣ በጭፍራ፣ በሀደሌ ኤላ፣ በደርሳጊታ እና ሌሎች አካባቢዎች አሰቃቂ የዘር ማጥፋትን ጨምሮ በርካታ ሰብአዊና ቁሳዊ ጉዳትን የሽብር ቡድኑ ማድረሱን አስታውሷል። ለሰላም ስል ወጥቻለሁ የሚል የውሸት ማደናገሪያ ቢነዛም ወሯቸው ከነበሩ አካባቢዎች እንዲወጣ ቢደረግም በማግስቱ ከታህሳስ 10 ቀን 2014 ጀምሮ በሌሎች የክልሉ አካባቢዎች የደረሰበትን ኪሳራ ለማካካስና ለመበቀል በኪልበቲ ረሱ በአብዓላ በኩልና በተለያዩ ወረዳዎች በኩል ግን ጥቃቶቹን አቁሞ አያውቅም ብሏል። ይህንን የሽብር ቡድኑ የሚያደርሰውን ጥቃቶች እንዲያቆም የክልሉ መንግስት በተደጋጋሚ ሲያሳውቅ የቆየ ቢሆንም ቡድኑ ከባድ መሳሪያ ወደ ንጹሐን ዜጎች በመተኮስ ሕይወት እየቀጠፈና ሆስፒታሎች፣ የጤና ተቋማትና ትምህርት ቤቶችን ኢላማ ያደረገ የከባድ መሳሪያ ድብደባ እየፈጸመ መሆኑን ያስታወቀው። ከሰሞኑ ደግሞ በተደራጀ መልኩ በአብዓላ በመጋሌና ኤረብቲ ወረዳዎች በመቆጣጠርና በበረሃሌ ወረዳንም ከፊል ቀበሌዎች ድረስ ዘልቆ በመግባት ከባድ ጥቃት ከፍቶ ንጹሐንን በመግደልና በማሳደድ ወረዳዎችን እያወደመ እንደሚገኝና ከ220 ሺህ በላይ ንጹሐን ከቤት ንብረታቸው እንዳፈናቀሉም አድርጓል። አሸባሪው ቡድኑ መግለጫ ብሎ በሰጠው የውሸት ተረት ተረት ለአፋርና ለትግራይ ሕዝብ አሳቢ መስሎ የራሱን የሽብር እድሜውን ለማራዘምና ሕዝቦቹን ለማባላት ባለፉት 3 ዓመታት ሲጠቀምበት የነበረ ሴራ በመሆኑ ሁለቱ ወንድማማች ሕዝቦች የሽብር ቡድኑ የሚያሰራጫቸውን የውሸት ፕሮፓጋንዳና ድራማዎች ሰለባ ሳይሆኑ ከወንድም የአፋር ሕዝብና መንግስት ጎን በመሆን የትግራይ ሕዝብ ላይ የሚደርሰውን ጭቆናና አፈና ጊዜውን ሊያሳጥር ይገባል ሲልም አሳስቧል። አሸባሪው ቡድን የራሱን እድሜ ከማራዘም ውጪ ጭራሽ ቅንጣት ታክል ለሕዝብ ሰብአዊነት የሚሰማው አለመሆኑ የአፋር ንጹሐንን በመግደልና በማሸበር ብቻ ሳይሆን ከትግራይ እናቶች ጉያ መንጥቆ የሚያወጣቸውን ታዳጊዎች በጦርነቱ በማሰለፍ እና በኪልበቲ ረሱ በኩል ለትግራይ ሕዝብ ይደርስ የነበረውን ሰብአዊ ድጋፍ እንዲስተጓጎል አካባቢው የጦርነት ቀጠና እንዲሆን ተደጋጋሚ ጥቃት እየፈጸመ ነው ብሏል። ቡድኑ ረሃብ እንደ ጦር መሳሪያ በመጠቀምና የፖለቲካ ትርፍ በመፈለግ እየፈጸመ ካለው የሽብር ተግባሩ እንዲወጣ የዓለም ማህበረሰብ የበኩሉን ሚና እንዲጫወትና የሽብር ቡድኑ በተደጋጋሚ የሚያወጣቸውን የውሸት ማወናበጃ መግለጫዎችን ሳይሆን መሬት ላይ ያለውን እውነታ በመረዳት ይህን ድርጊቱን በቃ እንዲል ጥሪ አቅርቧል። በአካባቢው አንድም የመንግስት ኃይል በሌለበትና የኤርትራ ወታደሮችና ቀይ ባህር አፋር በሚል በሬ ወለደ ሽፋን ንጹሐን ላይ የሚያደርሰውን የጅምላ ጭፍጨፋ እንዲያቆምና ገብቶ ከነበረባቸው የአፋር ወረዳዎችና ቀበሌዎች በአስቸኳይ እንዲወጣ እንዲደረግ ክልሉም ጠይቋል። የክልሉ መንግስትም ሆነ የአፋር ህዝብ ለትግራይ ህዝብ በቡድኑ ወረራና ጦርነት ምክንያት ተቋርጦ የነበረው ሰብአዊ ድጋፍ እንዲደርስ ከሚመለከታቸው አካላት ጋር በትብብር የሚሰራ ይሆናልም ተብሏል።
የአዲስ አበባ ዩኒቨርሲቲ ራሱን የቻለ ሆኖ እንዲንቀሳቀስ ለማድረግ የተደራጀው ግብረ ኃይል ወደ ስራ መግባቱ ተገልጿል። መሐመድ ኑር አሊ እንደሚከተለው ያቀርበዋል።
የአዲስ አበባ ዩኒቨርሲቲ ነፃና ራሱን የቻለ ሆኖ እንዲንቀሳቀስ ለማድረግ የተደራጀ ግብረ ኃይል ወደ ስራ መግባቱ ተገለጸ። የትምህርት ሚኒስቴር ከአዲስ አበባ ዩኒቨርሲቲ ስራ አመራር ቦርድ ጋር የግብረ ኃይሉን የስራ ማስጀመሪያ የትውውቅ መድረክም አካሂደዋል። መንግስት የከፍተኛ ትምህርት ተቋማት ነጻነት ተጎናጽፈው መስራት እንዲችሉ ባስቀመጠው አቅጣጫ መሰረት የአዲስ አበባ ዩኒቨርሲቲ ተቋማዊ ነጻነት ኖሮት መልሶ እንዲደራጅ በመስራት ላይ ይገኛል። በውይይቱም የትምህርት ሚኒስተሩ ፕሮፌሰር ብርሃኑ ነጋ የአዲስ አበባ ዩኒቨርሲቲ ተቋማዊ ነጻነት መስጠት ከመንግስትም ከማህበረሰብም ስምምነት የተደረሰበት መሆኑንም ገልጸዋል። ይህ የለውጥ ስራ ለአዲስ አበባ ዩኒቨርሲቲ ብቻ ሳይሆን በሂደት ለሌሎች ዩኒቨርሲቲዎችም ነጻነት የሚያመጣ መሆኑንም ገልጸዋል። የከፍተኛ ትምህርት ተቋማት ተቋማዊ ነጻነት በአዲስ አበባ ዩኒቨርሲቲ ተጀምሮ ወደ ሌሎች ከፍተኛ ተቋማት የሚስፋፋ መሆኑንም አመላክተዋል። በውይይቱ ላይም የትምህርት ሚኒስቴር አመራሮች፣ የአዲስ አበባ ዩኒቨርሲቲ የስራ አመራር ቦርድ፣ የማኔጅመንት አባላትና የተመረጡ የተለያዩ የለውጡ ግብረ ኃይል አባላት መሳተፋቸውን ከትምህርት ሚኒስቴር የተገኘው መረጃ አመላክቷል።
የኢትዮጵያ አየር መንገድ ከ3 ዓመታት በኋላ የመጀመሪያውን የ737 ማክስ 8 ዓለም አቀፍ የሙከራ በረራ አድርጓል። አየር መንገዱ እንዳይበር እገዳ ጥሎባቸው ከነበሩት የቦይንግ 737 ማክስ አውሮፕላኖች ወደ ስራ ለመመለስ እያደረጋቸው ካሉት ዝግጅቶች ውስጥም የመጀመሪያውን የሙከራ በረራ በዛሬው ዕለት ከሰዓት ወደ ናይሮቢ ኬንያ በተሳካ ሁኔታ አድርጓል። አየር መንገዱ የ737 ማክስ አውሮፕላኖች በያዝነው ዓመት በቀጣይ የካቲት ወር ሙሉ ደህንነታቸው ተረጋግጦ ወደ መደበኛ ስራቸው እንደሚገቡ ከዚህ በፊት ማስታወቁ የሚታወስ ነው። 35ኛው የአፍሪካ መሪዎች ጉባኤ አዲስ አበባ ላይ እንዲከናወን መወሰኑ ታላቅ የዲፕሎማሲ ድል ስለመሆኑ ተነግሯል። ፈቲያ ነዋር።
35ኛው የአፍሪካ የመሪዎች ጉባኤ አዲስ አበባ ላይ እንዲከናወን መወሰኑ ታላቅ የዲፕሎማሲ ድል መሆኑ የኢፌዴሪ የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ አስታውቀዋል። የአፍሪካ የመሪዎች ጉባኤ አዲስ አበባ እንዳይካሄድ የሚደረገውን ጫና ሳይበግራቸው ህገ መንግስታዊ መርሆችን በመከተልና ለኢትዮጵያ ባላቸው ክብር ጉባኤውን አዲስ አበባ ለማካሄድ መወሰናቸው የሚያስመዘግበን መሆኑን ሚኒስትሩ ገልጸዋል። ሚኒስትሩ አክለውም የዘንድሮ የአፍሪካ የመሪዎች ጉባኤ ተሳታፊዎች የኢትዮጵያን በጎ ገጽታ ይዘው እንዲሄዱ መላው የአዲስ አበባ ህዝብ አካባቢውን በማጽዳት እንግዶቹን ፍጹም ኢትዮጵያዊ በሆነ ስነ ምግባር በመቀበልና የአካባቢያቸውን ጸጥታ በመጠበቅ የበኩላቸውን አስተዋጽኦ እንዲያደርጉም ጥሪ አቅርበዋል።
ሳምንት የሚካሄደው 35ኛው የአፍሪካ ህብረት የመደበኛ የመሪዎች ጉባኤ ነው። ጉባኤ አንዱ ነው። ይህ ጉባኤ የኮቪድ-19 ወረርሽኝ የእንቅስቃሴ ገደብን ተከትሎ ከ2 ዓመታት በላይ ቆይታ ጊዜ በኋላ ለመጀመሪያ ጊዜ መሪዎች በአካል በመገኘት በአዳራሽ የሚያካሂዱት ጉባኤ ነው። በኮሮና መስፋፋትና በወቅታዊ የኢትዮጵያ ሁኔታ ምክንያት ጉባኤው የህብረቱ መቀመጫ በሆነችው የአዲስ አበባ ከተማ እንዳይካሄድ የታሰበ ቢሆንም የአፍሪካ መሪዎች ለአፍሪካ ህብረት ህገ መንግስታዊ መሪዎችና ለራሳቸውም ተገዢ በመሆናቸው ለኢትዮጵያም ካላቸው አጋርነት ተቋርጦ የነበረው ጉባኤ virtual ሳይሆን በአካል በመቀመጫ በህብረቱ መቀመጫ በሆነችው አዲስ አበባ እንዲካሄድ መወሰኑ ወይም መወሰኑ ለኢትዮጵያ ይህ ታላቅ የዲፕሎማሲ ድል ነው። ከነዚህ ጎን ለጎን በተለያዩ አካባቢዎች ያጋጠመውን የድርቅ አደጋ ለመታደግ የፌዴራልና የክልል መንግስታት ከፍተኛ ርብርብ እያደረጉ ነው የሚገኙት። በአሁኑ ወቅት በተለይም በሶማሌ ክልል በአብዛኞቹ ዞኖች፣ በኦሮሚያ ክልል በቦረና፣ በጉጂና ባሌ ቆላማ አካባቢዎች እንደዚሁም በደቡብ ኦሞ በተወሰኑ አካባቢዎች የመኸርና የበልግ ወቅት ዝናብ ከመደበኛ በታች በመዝነቡና በአንዳንድ አካባቢዎች ደግሞ ምንም አይነት ዝናብ ያልዘነበ በመሆኑ ከፍተኛ የድርቅ አደጋ በእነዚህ አካባቢዎች ተከስቷል። በእነዚህ አካባቢዎች በእንስሳት ሀብት ላይ መጠነኛ ጉዳት ደርሷል። ውሃም ችግሮች ስላሉ፣ የመኖም ችግሮች ስላሉ የተወሰኑ ጉዳቶች አጋጥሟል። በአሁኑ ወቅት የፌዴራል መንግስት ከክልሎቹ መንግስታት ጋር ጊዜያዊ ችግሮችን በማቃለል በዘላቂነት የሚፈቱ፣ በድርቅ በተደጋጋሚ በሚያጠቃቸው አካባቢዎች በዘላቂነት የሚፈቱ ችግሮችን ለይቶ እነዚህኑ በመተግበር የተቀናጀ ርብርብ በማድረግ ላይ ይገኛሉ።
በተጨማሪም ለትግራይ ክልል ህዝቦች በአየርና በየብስ እርዳታ እየቀረበላቸው እንደሆነ ገልጸው፣ ሆኖም ከሰመራ ወደ መቀሌ የሚደረገው የየብስ ጉዞ አሸባሪው ህወሓት በከፈተው ጦርነት መስተጓጎሉና ይህም ቡድኑ ረሃብን እንደ ፖለቲካ መሳሪያ እየተጠቀመ በመሆኑ የሰብአዊ መብት ተሟጋቾች ይህን ድርጊት ሊያወግዙ ይገባል ብለዋል።
ይህ ቡድን የትግራይ ህዝብ ማህበራዊ ኢኮኖሚያዊ ችግሮች መፈታት ግድ የማይሰጡት መሆኑንና እስካሁንም ድረስ ረሃብን እንደ ፖለቲካ መሳሪያ የትግራይን ህዝብ ለችግር እያጋለጠ ለፖለቲካው መጠቀሚያ ስል ረሃብን እንደ ፖለቲካ መሳሪያ እየተጠቀመ በመሆኑ ለትግራይ ህዝብ ቆመናል የሚሉ ኃይሎች በሙሉ፣ ለሰብአዊነትም እንቆማለን የሚሉ ኃይሎች በሙሉ ይሄን ድርጊት ማውገዝ ብቻ ሳይሆን እንዲቆም የበኩላቸውን አስተዋጽኦ ማድረግ ይጠበቅባቸዋል።
በመጨረሻም አስቸኳይ ጊዜ አዋጁ እንዲነሳ ውሳኔው ለፓርላማ መቅረቡን ያነሱት ሚኒስትሩ፣ ይህም እንዲሆን የተወሰነው አሸባሪው ህወሓት ወሯቸው የነበሩ ስፍራዎች በጸጥታ ኃይሉ ነጻ በመውጣታቸው የተለያዩ አካላት ኢትዮጵያ ላይ የሚደረገውን ጫና በመቀነሱና የኢኮኖሚ ንቅናቄ እንዲፈጠር መሆኑንም አንስተዋል።
አስቸኳይ ጊዜ አዋጁ ከታቀደለት 6 ወር በፊት 3 ወር በኋላ እንዲነሳ ውሳኔ አስተላልፎ ለፓርላማው አስተላልፏል።
የአምባሳደሮች ሹመት በጥናት የተደረገ ነው ሲሉ አምባሳደር ዲና ሙፍቲ ተናግረዋል። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ሳምንታዊ የሚኒስቴር መስሪያ ቤቱን የስራ ማብራሪያ በዛሬው ዕለት ለጋዜጠኞች ማብራሪያ ሰጥተዋል። በመግለጫው ከተነሱ ነጥቦች መካከልም ፕሬዚዳንት ሳህለወርቅ ዘውዴ ለ27 አምባሳደሮች የሹመት ደብዳቤን በዚህ ሳምንት ስለመስጠታቸው አንዱ ነው። የተሰጠው ሹመት ከሌሎች ጊዜያት የሚለየው የብሔራዊና ሀገራዊ ጥቅምን የተሻለ ያደርጋሉ፣ የለውጡን መንፈስ መሰረት ያደረገ ብሎም የለውጥ ግብ ያሳካሉ ተብሎ የታቀደ መሆኑን ለየት እንደሚያደርገው አምባሳደር ዲና ሙፍቲ ተናግረዋል። አነስተኛ የሰው ኃይል በመጠቀም የስራና የሰራተኛው መመጣጠን እንዲኖር መሰራቱም ተገልጿል። ከተሾሙት መካከል ነዋሪነታቸው በኢትዮጵያ ሆነው የሚሰሩ አሉበት የተባለ ሲሆን ይህም ከውጭ ቅነሳ አንጻር ጥቅሙ የጎላ ስለመሆኑም ጠቁመዋል። የከተሞች ፕላን በመጣስ የሚደረግ ማንኛውም ጊዜያዊና ቋሚ ግንባታ እንዲቆም በሕዝብ ተወካዮች ምክር ቤት የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ አሳስቧል። መሐመድ ኑራሊ።
የከተሞችን ፕላን በመጣስ የሚደረግ ማንኛውም ጊዜያዊና ቋሚ ግንባታ እንዲቆም በሕዝብ ተወካዮች ምክር ቤት የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ አሳሰበ። ቋሚ ኮሚቴው የፌዴራል ዋና ኦዲተር የ2012ና 13 የከተማ ፕላን ዝግጅትና አተገባበር ኦዲት ሪፖርትን መሰረት አድርጎ አዲስ አበባን ጨምሮ በተለያዩ ከተሞች ፕላንን በመጣስ የሚካሄዱ ግንባታዎችን አስመልክቶ ጥያቄዎችን አንስተዋል። ለጥያቄዎቹ የከተማ ልማትና ኮንስትራክሽን ሚኒስቴር የስራ ኃላፊዎች ማብራሪያ የሰጡ ሲሆን የመሬት ሀብትን በትክክል ለክቶና ቆጥሮ ማስቀመጥ የሚችል ካዳስተር አለመሰራቱ ዋና ምክንያት መሆኑንም አብራርተዋል። በመሆኑም በከተሞች የሚካሄዱ በርካታ ግንባታዎች የተሰራላቸው ፕላን በመተው እየተከናወኑ መሆኑንም ጠቅሰዋል። በከተሞች በአንዳንድ የመንግስት ባለስልጣናት ውሳኔ የሚሰሩ ፕላን ያልጠበቁ በርካታ ቋሚና ጊዜያዊ ግንባታዎች መከናወናቸውም ተገልጿል። እንዲህ አይነቱ ግንባታ ለክራይ ሰብሳቢነትና ለመሬት ወረራ በር ከፋች ነው ሲሉም አስረድተዋል። በተለያዩ ከተሞች የግንባታ ፕላኑ ከሚፈቅደው አገልግሎት ውጪ በሆነ አሰራር በስራ ፈጠራና በሌሎች ምክንያቶች ለሌላ አገልግሎት የዋሉ እንዳሉ መረጃ አለን በማለት የቋሚ ኮሚቴው አባላትም አንስተዋል። የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ ሰብሳቢ አቶ ክርስቲያን ታደለ ችግሩ በተለያዩ ከተሞች በስፋት እየተስተዋለ መሆኑንም አንስተዋል። በመሆኑም የከተሞችን ፕላን በመጣስ በሚከናወኑ ማንኛውም ጊዜያዊና ቋሚ ግንባታዎች ሊቆሙ ይገባል ሲሉ አሳስበዋል። የከተማ ልማትና ኮንስትራክሽን ሚኒስቴር እስከ ጥር 26 ቀን 2014 ዓ.ም በኦዲት ግኝቱ ላይ የታዩትን ጉድለቶች ለመፍታት የሚያስችል የድርጊት መርሃ ግብር እንዲያቀርብ መመሪያም ሰጥተዋል። የኦዲት ግኝቱን መሰረት በማድረግም ምርመራ እንዲደረግ፣ ተጠያቂነት ያለበት አሰራር እንዲረጋገጥና ቋሚ ኮሚቴው እንዲረጋገጥ ቋሚ ኮሚቴው አሳስቧል። በቋሚ ኮሚቴው የተሰጠው መመሪያ መፈጸም አለመፈጸሙንም እንዲከታተሉ ለባለድርሻ አካላት መመሪያ ተሰጥቷቸዋል።
የተወደዳችሁና የተከበራችሁ ተመልካቾቻችን ጄሉ ቲቪ ጄሉ 45 የመረጃ ሰዓታችን ነው እየተከታተላችሁ የምትገኙት። አሁን ደግሞ ከሀገር ውስጥ መጨረሻ ወዳደረግነው መረጃችን ላይ ደርሰናል። ተቋርጠው የቆዩት የንብረት ሽያጭ በስጦታ የማስተላለፍና ሌሎች አገልግሎቶች ወደ አገልግሎት ሊመለሱ ነው ተብሏል። ተቋርጠው የቆዩት የማይንቀሳቀስ ንብረትን በሽያጭ ሆነ በስጦታ የማስተላለፍ ውልና ሌሎችም አገልግሎቶች ከሰኞ ጥር 23 2014 ጀምሮ ወደ አገልግሎት እንደሚመለሱ የሰነዶች ማረጋገጫና ምዝገባ አገልግሎት አስታውቋል። የሰነዶች ማረጋገጫና ምዝገባ አገልግሎት የማይንቀሳቀስ ንብረትን በሽያጭም ሆነ በስጦታ የማስተላለፍ ውልን የማረጋገጥ አገልግሎት ላልተወሰነ ጊዜ አቋርጦ እንደነበረ ይታወሳል። በመሆኑም ከሰኞ ጥር 23 ቀን 2014 ጀምሮ የተቋረጡትን አገልግሎቶች መስጠት የሚጀምር ስለመሆኑ አገልግሎቱ አስታውቋል። ተመልካቾቻችን መረጃዎቻችን እንደቀጠሉ ናቸው። ካፍታ በኋላ ደግሞ ከውጭ ወዳገኘናቸው መረጃዎች እናመራለን። አብራችሁን ቆዩ።